በኢየሱስ ስም አነባለሁ። በመጽሐፍ ቅዱስ ውስጥ ነው ሁሉም ያለ። በብሉይ ኪዳን ዘመን አካሄዱን ከአምላኩ ከእግዚአብሔር ጋር ያደረጉት አባቶች አሉ። ከእነርሱም ሁለቱን ጥቀሱ። እጅ በማንሳት ጥያቄ ይደገማል። በብሉይ ኪዳን ዘመን አካሄዱን ከእግዚአብሔር ጋር ያደረጉት አባቶች አሉ። ከእነርሱም ሁለቱን ጥቀሱ። እሺ። ሄኖክና ኖህ ይጨበጨባል። ጥያቄ 2፣ በመጽሐፍ ቅዱስ ውስጥ ለራሱ ሁለት ሚስቶችን በማግባት የእግዚአብሔርን ትእዛዝ በመጣስ ትዕቢቱን ያስተማረ የሰውዬ ስም ማን ይባላል? ጥያቄ፣ በመጽሐፍ ቅዱስ ውስጥ ለራሱ ሁለት ሚስቶችን በማግባት የእግዚአብሔርን ትእዛዝ በመጣስ ትዕቢቱን ያስተማረ የሰውዬ ስም ማን ይባላል? እጅ የለም? ጥያቄ እሺ፣ በመጽሐፍ ቅዱስ ውስጥ ለራሱ ሁለት ሚስቶችን በማግባት የእግዚአብሔርን ትእዛዝ በመጣስ ትዕቢቱን ያስተማረ የሰውዬ ስም ማን ይባላል? ሰው የለም። በሶስተኛ ያልፋሉ። ሁለተኛ ጥያቄ አልተመለሰም። ጥያቄ 3፣ መልሱን ልነግርህ። እሺ፣ በመጽሐፍ ቅዱስ ውስጥ ለራሱ ሁለት ሚስቶችን በማግባት የእግዚአብሔርን ትእዛዝ በመጣስ ትዕቢቱን ያስተማረ የሰውዬ ስም ላሜ ይባላል። የምታገኙት በዘፍጥረት ምዕራፍ 4 ላይ ስታነቡ ታገኛላችሁ። ምዕራፍ 4 ከቁጥር 1 ጀምራችሁ ስታነቡ ላሜን ታገኛላችሁ። ላሜ የቃኤል ዘር ነው። ስለዚህ ትዕቢቱን ያስተማረ ቃየልን የገደለ 7 ጊዜ እና ላሜን የገደለ ምን 77 ጊዜ ብሎ የፎከረ ሰውዬ ስም ነው። ቁጥር 3፣ መጽሐፍ ቅዱስ ውስጥ ስንት አይነት ሞት አለ? እጅ በማንሳት። ስንት ነው? አልተመለሰም። እሺ፣ ታች ነው? No ሁሴ እ? ሁለት አይነት አልተመለሰም። ሶስት ዓለም አለ። አንቺ?
ሁለት ነው። አንዱ የስጋ ሞት ነው። አንዱ
አይደለም። ተነስ፣ ተነስ። ሶስቱንም ንገር።
አንደኛ የመንፈስ ሞት፣ ሁለተኛ ደግሞ የስጋ ሞት፣ ሶስተኛው ደግሞ የፍርድ ሞት።
የመንፈስ ሞት፣ የስጋ ሞት፣ የዘላለም ሞት። ተባረኩ። እንግዲህ አራተኛ ጥያቄ፣ ከ12ቱም ሐዋርያቶች ውስጥ በደንብ አዳምጡ። ከ12ቱም ሐዋርያቶች ውስጥ ከእስራኤል ኢየሱስ ክርስቶስን የተከተለ ማን ነው? እሺ፣ ከኢየሩሳሌም ነው። እጁን አንሱ። ማን? ማን? እዚህ ጋር የላችሁ? ጥያቄ ይደገም። ከ12ቱም ሐዋርያቶች ውስጥ ከኢየሩሳሌም ኢየሱስ ክርስቶስን የተከተለ ማን ነው? እጁን አንሱና የትኛውን መልሱ። አላገኛችሁም? እሺ፣ ጴጥሮስ ነው። አይደለም፣ እኔ እና ጊዜውን ለማጠር መልሱን ነው። እሺ እ?
ማቴዎስ አይደለም፣ አይደለም። እሺ፣ ሲሞን አይደለም። እና ኢየሱስ ክርስቶስን የተከተለ ከ12ቱ ሐዋርያቶች ውስጥ ከኢየሩሳሌም የነበረ አስቆሮቱ ይሁዳ። ከጊዜ አንጻር ይህንን ጥያቄ ጠይቄ አቆማችኋለሁ። እሺ፣ አምስተኛ፣ ኢየሱስ ክርስቶስ ስለ ራሱ የተጻፈበትን መጽሐፍ ቅዱስ ክፍሉን ያነበበ የዳሽ መጽሐፍ ነው። ገብቷችኋል? ኢየሱስ ክርስቶስ ስለ ራሱ የተጻፈበትን መጽሐፍ ያነበበ የዳሽ መጽሐፍ ነው። ትንሽ ቦታውን ንገሪ። እሺ፣ ቦታ የሚነግር ሰው ጎበዝ ነሽ። አጨብጭቡ ለእሷ። ተባረኪ። እሺ፣ ቦታ ነው የሚነግር ኢሳይያስ ነው። ኢየሱስ ክርስቶስ ስለ ራሱ ያነበበበት የመጽሐፍ ቅዱስ ክፍል በመጀመሪያ ቀን በምኩራብ ያነበበበት ቦታ ኢሳይያስ ነው። ቦታ ነው የሚነግር 60። ጎበዝ፣ አጨብጭቡ። ከጊዜ አንጻር በዚህ አቆማለሁ። ስለሰማችሁኝ አመሰግናለሁ። የረሳሁት ነገር መልስ የመለሳችሁት የምታገኙት ሽልማት አለ። በሰኔ 30 በአባቱ ዘንድ ታገኛላችሁ።